ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራም ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለስ አብሬያችሁ ቆያለሁ። እስከ ፕሮግራም ፍጻሜ መልካም ቆይታ። ቅድሚያ ከሀገር ውስጥ የምንመለከተው በናይጄሪያ አቦካታ እየተደረገ የሚገኙ ሶስተኛውን ከ18 ዓመትና ከ20 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ይሆናል። ይህ ሻምፒዮና እንግዲህ ኢትዮጵያን ጨምሮ 43 ሀገራት የተውጣጡ 937 አትሌቶች በመሳተፍ ላይ ይገኛሉ። ኢትዮጵያም እንግዲህ 30 ወንድ 27 ሴት በድምሩ 57 አትሌቶችን እያሳተፈች ይገኛል። የ coaching staff፣ የጤና ባለሙያ፣ የአካል ብቃት አሰልጣኝን ጨምሮ አጠቃላይ 69 የአትሌቲክስ ልዑካን ቡድን ኢትዮጵያን ወክሎ ወደ አቡካታ ከተማ ማምራቱ የሚታወስ ነው። ሐምሌ 9 ነበረ ውድድሩ የተጀመረው። በዛ ዕለት ኢትዮጵያን አትሌቶች የተሳተፉባቸው አምስት የፍጻሜ ውድድሮች ተደርጓል። በዚህም የፍጻሜ ውድድሮች ኢትዮጵያ አራት ሜዳሊያዎችን አግኝታለች ማለት ነው። የመጀመሪያውን ውድድር ስንመለከት በ1500 ሜትር ከ18 ዓመት በታች ፍጻሜ ኤልሳቤት አማረ የብር ሜዳሊያ ስታገኝ ደስታ ታደለ የነሐስ ሜዳሊያ አግኝታለች ማለት ነው። እንግዲህ አትሌት ትራስ ገብረሕይወት በ3000 ሜትር ከ20 ዓመት በታች የፍጻሜ ውድድር ላይ ብር ሜዳሊያ አግኝታለች። እንዲሁም በ1500 ሜትር ወንዶች 18 ዓመት በታች ውድድር ላይ ሳሙኤል ገብረሐዋርያ የነሐስ ሜዳሊያ ለሀገሩ አስገኝቷል ማለት ነው። በአጠቃላይ ኢትዮጵያ በዚህ ቀን በተደረጉ ውድድሮች እንግዲህ ሁለት የነሐስ ሁለት የብር ሜዳሊያ በድምሩ አራት ሜዳሊያዎችን አግኝታለች ማለት ነው። ከዛ በተጨማሪ በውድድሩ መክፈቻ ቀን በሩጫም በተለያዩ የሜዳ ተግባራት ውድድርም ኢትዮጵያን አትሌቶች የተሳተፉባቸው የማጣሪያ ውድድሮች ተደርገዋል ማለት ነው። እንግዲህ በቀጣይ ቀናትም እነዚህ ውድድሮች የሚቀጥሉ ይሆናል። ውድድሩ ከነገ በስቲያ ሐምሌ 13 ቀን እንደሚጠናቀቅ ከአትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል ማለት ነው። እንግዲህ ይሄ ውድድር ላይ የሚሳተፉ ኢትዮጵያን አትሌቶች የተመረጡት በድሬዳዋ ከተማ በግንቦት ወር በተከናወነው 13ኛው የኢትዮጵያ ከ20 ዓመት በታች አትሌቲክስ ሻምፒዮናና አራተኛው የኢትዮጵያ ከ18 ዓመት በታች ሻምፒዮና ላይ እንግዲህ የተሻለ ውጤት ያስመዘገቡ አትሌቶች ናቸው በዚህ ውድድር ላይ እየተሳተፉ የሚገኙት ማለት ነው። እንግዲህ ኢትዮጵያኖች በሜዳሊያ የሚጠበቁባቸው ውድድሮች በቀጣይ ቀናት እስከ እሁድ ድረስ ይደረጋሉ ማለት ነው። እነዚህን ተከታትለን በኢዜአ ስፖርትም በማህበራዊ ትስስር ገጽ አማራጮቻችን ይዘን እንቀርባለን ማለት ነው። ሌላ የምንመለከተው የአትሌቲክስ መረጃ እንግዲህ 25ኛው ታላቁ ሩጫ በኢትዮጵያ ውድድርን ይሆናል። የውድድር እንግዲህ ቀጣይ ዓመት የሚከናወን ውድድር ነው። በዘንድሮ 24ኛው ታላቁ ሩጫ የኢትዮጵያ ውድድር 50 ሺህ የሚሆን ሰው ተሳትፎ እንግዲህ ክብረ ወሰን የሚባል ተሳታፊ ተሳትፎ ነበረ። እንግዲህ ለረጅም ዓመታት ያስቆጠረ ውድድርና የዓለም አትሌቲክስ ውድድር ውስጥም ዓለም አቀፍ የጎዳና ላይ ውድድር ተብሎ እውቅና ያገኘም ውድድር ነው። በርካታ ተወዳዳሪዎች የሀገር ውስጥም የውጭም አትሌቶች፣ ዲፕሎማቶች፣ ተቀማጭነታቸውን በአዲስ አበባ ያደረጉ ዲፕሎማቶችም የሚሳተፉበት ውድድር ነው። ከውድድር ባለፈም የኢትዮጵያን ገጽታ በመገንባትና የቱሪዝም ገቢ በማመንጨትም ኢኮኖሚን ከማሳደግ አኳያ የራሱ አስተዋጽኦ እያደረገ ይገኛል። የውድድር የሚቀጥለው ዓመት 25ኛ ዓመት ሩብ ዓመት ይሆነዋል ማለት ነው። እንግዲህ እሱን አስመልክቶ ሐሙስ ዕለት የታላቁ ሩጫ በኢትዮጵያ አመራሮች መግለጫ ሰጥተው ነበር። በርከት ያሉ አትሌቶች ከ24ኛው ዘንድሮ ከተካሄደው 24ኛው የታላቁ ሩጫ በኢትዮጵያ 10 ኪሎ ሜትር የጎዳና ውድድር በበለጠ የተለያዩ በርካታ አትሌቶች እንደሚሳተፉና በርካታ እንግዶች እንደሚታደሙም ተገልጿል ማለት ነው። እንግዲህ በዚህ ውድድር ላይ ከውድድሩ ባለፈ የኢትዮጵያን ገጽታ የመገንባትና ቱሪዝምንም የማስተዋወቅ ስራ እንደሚከናወን አመራሮቹ አስታውቋል ማለት ነው። ሌላ ከሀገር ውስጥ የምንመለከተው የመጨረሻ መረጃ የብስክሌት መረጃ ይሆናል። ብስክሌት እንግዲህ ኢትዮጵያ በዓለም አቀፍ መድረኮች ጥሩ ውጤት እያስመዘገበችባቸው ካሉ ስፖርቶች መካከል የሚጠቀስ ነው። እንግዲህ ዓለም አቀፉ የብስክሌት ማህበር UCI ማለት ነው። UCI የሚባለው ድርጅት 125 ዓመት ያስቆጠረ ድርጅት ነው። ዋና መቀመጫውን በስዊዘርላንድ አግለን ከተማ አድርጎ እየሰራ ይገኛል። ለብስክሌት ስፖርት እድገት አስተዋጽኦ እያደረገ የሚገኝ ዓለም አቀፍ ተቋም ነው። ኢትዮጵያም የዚህ የ UCI የብስክሌት ማህበሩ አባል ናት። በዚህ የብስክሌት ማህበር የሚበልጡ የተለያዩ ውድድርና የስልጠና እድሎችን ታገኛለች ማለት ነው። በዘንድሮ የኢትዮጵያ ብስክሌት ሻምፒዮና የተሻለ ውጤት ያስመዘገቡ ሰባት ብስክሌተኞች እንግዲህ ኬንያ ለሚደረግ Team አማኒ UCI የሚባል ያዘጋጀው የማህበሩ የአፍሪካ branch በሆነው አካል እንግዲህ በሚሰጠው ስልጠና ላይ ለመሳተፍ ወደ ኬንያ ማምራታቸውን የባህልና ስፖርት ሚኒስቴር ያደረሰን መረጃ ያመለክታል ማለት ነው። በዚህ የአትሌቲክስ ሻምፒዮና የብስክሌት ሻምፒዮና ላይ ጥሩ ውጤት ያስመዘገቡ ሰባት ተወዳዳሪዎችን ወደ ቦታ ያመሩትን ብስክሌተኞች ስንመለከት ሰርካለም ታይቶም፣ ቡዛዬ ተስፎ፣ ብርሃኑ ፍቃዱ፣ አማኑኤል ተወልደ መድን፣ መራዊት አዱሽ፣ ኢየሩሳሌም ክፍትና ተክላ አለምዬ ይባላሉ። እነዚህ ወደ ኬንያ የሚያመሩ ተወዳዳሪዎች ናቸው ማለት ነው። ለስልጠና የሚያመሩ ብስክሌተኞች ናቸው ማለት ነው። ይሄ እንግዲህ የብስክሌት ስፖርት የኢትዮጵያ ብስክሌተኞች በዓለም አቀፍ ደረጃ ተቀባይነታቸው፣ ተመራጭነታቸው እያደገ መምጣቱን የሚያመላክት ነው። እንግዲህ በ2016 የኢትዮጵያ የብስክሌት ሻምፒዮና ውድድር ያሸነፈችው ወጣቷ ድንቅ ብስክሌተኛ ጽጌ ካሳይ እንግዲህ በደቡብ አፍሪካ ባለፈው ዓመት UCI ባዘጋጀው የ World ብስክሌት Center ስልጠና ላይ እንድትገኝ አድርጓታል ማለት ነው። ያ ያገኘችው ልምድ ደግሞ በቀጣይ ውድድሮች ላይ እንድታሸንፍ ትልቅ አስተዋጽኦ አድርጓል ማለት ነው። የእሷን ውጤት ተመልክቶ በሩዋንዳም እንግዲህ የነበሩ ስልጠናዎች ላይ የተሳተፉ የኢትዮጵያ ብስክሌተኞች ነበሩ። በ2017 ጽጌ ካሳይ በኬንያ በተደረገው የአፍሪካ አትሌቲክስ ሻምፒዮና ላይ የብር ሜዳሊያ በማምጣት ኢትዮጵያን ያኮራ ውጤትን ማስመዝገቧ የሚታወስ ነው ማለት ነው። እንግዲህ በኢትዮጵያ ሻምፒዮና ላይም ዘንድሮ የወርቅ ሜዳሊያ አሳይታለች። ስልጠናም ወስዳለች በፈረንሳይ በማቅናት የ UCI ማዕከል ላይ ማለት ነው። እንግዲህ በዛም በፈረንሳይ በተደረገ ውድድር አንደኛ ወጥታለች ማለት ነው። እንግዲህ በቅርቡ በተካሄደውና በዓለም አቀፍ ደረጃ ትልቅ ግምት የሚሰጠው የብስክሌት ውድድር ቱር ደ ፍራንስ ጋር እንግዲህ ከፈረንሳዊ ሻምፒዮን ጋር ታዴጅ ፖጋቻር ጋርም ተገናኝታ ደስታዋን ስትገልጽ ተመልክተናል ማለት ነው። እንግዲህ በኢትዮጵያ ብስክሌት ስፖርት እድገት ውስጥ ያሉ ውጤቶችን የሚያመላክት ነው ማለት ነው። እንግዲህ በዓለም አቀፍ የብስክሌት መድረክ ቅድም እንዳነሳው ኢትዮጵያ የተለያዩ በጣም መልካም የሚባሉ ሀገርን ያኮሩ ውጤቶች በብስክሌተኞቿ እየተመዘገቡ ይገኛሉ ማለት ነው። ይህም የኢትዮጵያ ብስክሌት ፌዴሬሽን እያደረገ ያለውም ጥረት ውጤታማና ፍሬያማ መሆኑን የሚያመላክት ነው ማለት ነው። እንግዲህ እንደ ጽጌ ካሳ ያሉ በፈረንሳይ ተወዳድረው ጥሩ ውጤት ያመጡ ብስክሌተኞችም ደግሞ ለቀጣይ ለብስክሌት ስፖርት እድገት ተጨማሪ ታዳጊ አትሌቶችን ለማፍራት መነሳሻ ይሆናሉ። በኢዜአ ስፖርት ስም የብስክሌት ስፖርት ለማሳደግ የተደረጉ ያሉ ጥረቶችን እናደንቃለን። በቀጣይም ደግሞ ተተኪ ብስክሌተኞችን ከማፍራት አኳያ በትኩረት ሊሰራ እንደሚገባም ለማሳሰብ እንወዳለን ማለት ነው። ተመልካቾቻችን፣ ከሀገር ውስጥ የያዝናቸው ስፖርታዊ መረጃዎች ይህን ይመስላሉ። ከአፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከውጭ የምንመለከተው በሞሮኮ እየተካሄደ የሚገኘውን 13ኛ የሴቶች የአፍሪካ ዋንጫ ውድድር ይሆናል። ይህ ውድድር እንግዲህ ወደ ሩብ ፍጻሜ ምዕራፍ ተሸጋግሯል። የሩብ ፍጻሜ ጨዋታዎች ዛሬ አርብና ነገ ቅዳሜ የሚደረጉ ይሆናል ማለት ነው። ከ3 ቀናት በኋላ ውድድሩ በሩብ ፍጻሜ መርሃ ግብሮች ይመለሳል ማለት ነው። የመጀመሪያው የሩብ ፍጻሜ ጨዋታ ናይጄሪያ ከዛምቢያ ዛሬ ምሽት 1 ሰዓት ላይ በላርቢ ዛውሪ ስቴዲየም በሚያደርጉት ጨዋታ ይጀመራል ማለት ነው። የ9 ጊዜ የአፍሪካ ዋንጫ አሸናፊ ናይጄሪያ እንግዲህ በምድቡ ላይ በ7 ነጥብ አንደኛ ደረጃን ይዛ ነበረ ወደ ሩብ ፍጻሜው ያለፈችው። ተጋጣሚዋ ዛምቢያም በምድብ 2 7 ነጥብ በመያዝ፣ በምድብ 1 7 ነጥብ በመያዝ በተመሳሳይ ነጥብ ባላት ሞሮኮ ተበልጣ ሁለተኛ ደረጃን ይዞ ወደ ስምንት ውስጥ መግባቷ የሚታወስ ነው ማለት። ሁለቱ ሀገራት ለበርካታ ጊዜ በሴቶች አፍሪካ ዋንጫ መድረክ ተገናኝተዋል። የአሁኑም ሲገናኙ ለአራተኛ ጊዜ ነው። እንደ አውሮፓውያን አቆጣጠር በ22 ከሞሮኮ ባሰናዳቸው 12ኛ የሴቶች አፍሪካ ዋንጫ ላይም ተገናኝተው ነበረ። በደረጃ ጨዋታ ላይ ተገናኝተው ነበር። በዚህም ጨዋታ እንግዲህ ዛምቢያ ናይጄሪያን 1-0 በሆነ ውጤት ማሸነፍ ችላለች ማለት ነው። ጋና እንደ አውሮፓውያን አቆጣጠር በ2018 ባዘጋጀችው 11ኛ የሴቶች የአፍሪካ ዋንጫም በምድብ ሁለት ተገናኝተው ነበረ። በዚህም ጨዋታ እንግዲህ ናይጄሪያ ዛምቢያን 4-0 በሆነ ሰፊ የግብ ልዩነት አሸንፋለች ማለት ነው። በናሚቢያ አስተናጋጅነት በተካሄደው እንደ አውሮፓውያን አቆጣጠር በ2014 በተካሄደው ዘጠነኛ የሴቶች የአፍሪካ ዋንጫ በምድብ አንድ አሁንም በምድብ ዙር ተገናኝተው ናይጄሪያ 6-0 በሆነ ሰፊ የግብ ልዩነት አሸንፋለች ማለት ነው። በእነዚህ ሶስት የአፍሪካ ዋንጫ የእርስ በርስ ግንኙነቶች እንግዲህ ናይጄሪያ 10 ግቦችን ስታስቆጥር ዛምቢያ ማስቆጠር የቻለችው አንድ ግብ ብቻ ነው። እነዚህ ቡድኖች በጥሩ ወቅታዊ ብቃት ላይ የሚገኙ ቡድኖች ናቸው። ናይጄሪያ ከውድድሩ በፊትም ዋንጫውን ታነሳለች የሚል ከፍተኛ የቅድሚያ ግምት አግኝታ ነበር። ዛምቢያን በውድድሩ ላይ እንደተመለከትነው በነ አሊስ ባንዳ እየተመራች በጣም ድንቅ እንቅስቃሴ ያደረገች ትገኛለች። የጨዋታ በጣም ለተመልካቾች አዝናኝ ይሆናል ተብሎ ነው እንግዲህ የሚጠበቀው ማለት ነው። የጨዋታው አሸናፊ በግማሽ ፍጻሜው ከደቡብ አፍሪካና ሴኔጋል አሸናፊ ጋር እንደሚጫወት የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ባወጣው መረጃ አመላክቷል ማለት ነው። በዚሁ ዕለት ዛሬ አርብ ማለት ነው ምሽት 4 ሰዓት ላይ ሁለተኛው የሩብ ፍጻሜ ጨዋታ ይደረጋል። በፕሪንስ ሙላይ አብደላ ስቴዲየም አዘጋጇ ሞሮኮና ማሊ ጨዋታቸውን ያደርጋሉ ማለት ነው። ሞሮኮ በምድብ አንድ 7 ነጥብ በመያዝ ነበረ ያለፈችው ወደ ሩብ ፍጻሜው። በአንጻሩ ደግሞ ማሊ በምድብ 3 በ4 ነጥብ ምርጥ ሶስተኛ ደረጃን ይዛ ነበር ያለፈችው። ተመልካቾቻችን እንግዲህ በየምድቡ በሶስት ምድብ ተከፍሎ ነበረ ይሄ ምድብ ጨዋታ ሲከናወን የነበረ። ከየምድቡ አንደኛና ሁለተኛ የወጡ ቡድኖች ቀጥታ ወደ ሩብ ፍጻሜ ሲያልፉ ከሁለት ምድብ ደግሞ የተሻለ ነጥብ ያስመዘገቡ ምርጥ ሶስተኛ ሀገራትም ሩብ ፍጻሜውን ተቀላቅሏል። ማሊም የዛን ካፍ ያመቻቸውን እድል ተጠቅማ ነው እንግዲህ በምድብ 3 በ4 ነጥብ ምርጥ ሶስተኛ በመሆን ሩብ ፍጻሜውን የተቀላቀለችው ማለት ነው። እንግዲህ ሁለቱ ቡድኖች በውድድርና የወዳጅነት ጨዋታዎች ከዚህ ቀደም 7 ጊዜ ተገናኝቷል። ተመሳሳይ ጊዜ ነው ያሸነፉት። ሁለቱም ሁለት ሁለት ጊዜ ሲያሸንፉ 3 ጊዜ አቻ ተለያይቷል ማለት ነው። ሞሮኮ 10 ግቦችን ከመረብ ላይ ስታሳርፍ በእነዚህ 7 ጨዋታዎች ማሊ ደግሞ 9 ጎሎችን አስቆጥራለች ማለት ነው። ተመጣጣኝ እርስ በርስ ግንኙነት ውጤት ነው ያላቸው ማለት ነው። በዚህ ጨዋታ ላይ እንግዲህ ሞሮኮ በዚህ አፍሪካ ዋንጫ ላይ እያሳየች የሚገኘው አንዱ እንቅስቃሴ የኳስ ቁጥጥር የ possession football ን በመጫወት ብቃቷን እያሳየች ይገኛል ማለት ነው። በአንጻሩ ደግሞ ማሊ የመልሶ ማጥቃትና የ quick transition በፈጣን ሽግግር ግብ የማስቆጠር ስትራቴጂን ወደ ሜዳ ይዘው እንደሚገቡ ይጠበቃል ማለት ነው። የሞሮኮ ብሔራዊ ቡድን እንግዲህ ዋንጫውን ያነሳሉ ተብሎ ከሚጠበቁ ቡድኖች አንዱ ነው። ይህንን ጨዋታ አሸንፎ ወደ ግማሽ ፍጻሜ ያገኛል የሚል ግምት በእግር ኳስ ባለሙያዎች እየቀረበ ይገኛል ማለት ነው። እንግዲህ የሁለቱ ቡድኖች አሸናፊ በግማሽ ፍጻሜው ከአልጄሪያና ጋና አሸናፊ ጋር ይጫወታል ማለት ነው። የ13ኛ የሴቶች አፍሪካ ዋንጫ ቀሪ የሩብ ፍጻሜ ጨዋታዎች ነገ ቅዳሜ የሚደረጉ ይሆናል። ሁለት ጨዋታዎች ይደረጋሉ። ምሽት 1 ሰዓት ላይ አልጄሪያ ከጋና በቤርካኒ ሙኒሲፓል ስቴዲየም ጨዋታቸውን የሚያደርጉ ይሆናል። አልጄሪያ በምድብ 2 በ5 ነጥብ ሁለተኛ ደረጃ ይዛ ነበረ ሩብ ፍጻሜ የገባችው። በአንጻሩ ጋና በምድብ 3 በ4 ነጥብ ሁለት ደረጃን ይዛ ነበር የመጨረሻ 8 ውስጥ የገባችው ማለት ነው። ሀገራቱ በአፍሪካ ዋንጫ ሲገናኙ የአሁኑ ለአራተኛ ጊዜ ነው። እንደ አውሮፓውያን አቆጣጠር ራሷ ጋና ባዘጋጀችው 11ኛ የሴቶች አፍሪካ ዋንጫ ላይ በምድብ ተገናኝቶ ጋና አልጄሪያን 1-0 አሸንፋ ነበረ። ናሚቢያ ደግሞ እንደ አውሮፓውያን አቆጣጠር በ2014 በተዘጋጀው 9ኛ የሴቶች አፍሪካ ዋንጫ በምድብ ዙር አሁንም ተገናኝቶ አልጄሪያ በዚህኛው ጨዋታ 1-0 በሆነ ውጤት አሸንፋለች። ደቡብ አፍሪካ እንደ አውሮፓውያን አቆጣጠር በ2010 ባሰናዳቸው ሰባተኛ የሴቶች የአፍሪካ ዋንጫ ላይም ጋና አልጄሪያን 2-1 አሸንፋለች ነው ማለት ነው። በእነዚህ ጨዋታዎች ጋና ሁለት ጊዜ ስታሸንፍ አልጄሪያ እንግዲህ አንድ ጨዋታ አሸንፋለች ማለት ነው። ጨዋታው ተመጣጣኝና አዝናኝ ፉክክር ይደረግበታል ተብሎ ይጠበቃል። የታክቲክ ጦርነት ወይም የ tactical battle ይደረግበታል ተብሎ የሚጠበቅ ጨዋታ ነው ማለት ነው። የጨዋታው አሸናፊ እንግዲህ በግማሽ ፍጻሜው ከሞሮኮና ከማሊ ጋር አሸናፊ ጋር የሚገናኝ ይሆናል ማለት ነው። የመጨረሻው ሩብ ፍጻሜ መርሃ ግብር ነገ ማምሻውን 4 ሰዓት ላይ የሚደረግ ይሆናል። የወቅቱ የአፍሪካ ዋንጫ አሸናፊ ደቡብ አፍሪካ ከሴኔጋል ጋር ጨዋታውን የምታደርግ ይሆናል። ደቡብ አፍሪካ በምድብ 3 በ7 ነጥብ ወደ ሩብ ፍጻሜ መግባቷ የሚታወስ ነው። በምድብ 1 የነበረችው ሴኔጋልም በ3 ነጥብ ምርጥ ሶስተኛ ሆና ነበረ ያለፈችው ማለት ነው። ቡድኖቹ ከዚህ ቀደም በሁለት የዓለም አቀፍ ወዳጅነት ጨዋታዎች ላይ ነው የተገናኙት። ከዚህ በፊት በውድድር ጨዋታዎች ወይም በ competitive games ተገናኝተው አያውቁም። በእነዚህ ሁለቱም ጨዋታ እንግዲህ ስንመለከት ውጤታቸው ደቡብ አፍሪካ አንድ ጊዜ ስታሸንፍ አንድ ጊዜ ደግሞ አቻ ተለያይቷል ማለት ነው። በዚህ ጨዋታ እንግዲህ ሴኔጋል ደቡብ አፍሪካ ለመጀመሪያ ጊዜ ለማሸነፍ ትጫወታለች ተብሎ ነው የሚጠበቀው። ደቡብ አፍሪካ እንግዲህ በዘንድሮ የሴቶች የአፍሪካ ዋንጫ እያሳየች ካለችው ወቅታዊ ብቃት አኳያ አሸንፋት ሴኔጋልን አሸንፋ ወደ ግማሽ ፍጻሜ ትገባለች የሚሉ ግምቶችን እያገኘች ይገኛል ማለት ነው። የሁለቱ ቡድኖች አሸናፊ በግማሽ ፍጻሜው ከናይጄሪያና ከዛምቢያ አሸናፊ ጋር የሚገናኝ ይሆናል ማለት ነው። እነዚህ የምዕራብ አፍሪካ፣ ሰሜን አፍሪካ ቡድኖች፣ የደቡባዊ አፍሪካ ቡድኖች እርስ በርስ የሚያደርጓቸው የሴቶች አፍሪካ ዋንጫ የሩብ ፍጻሜ ጨዋታዎች በጣም ይጠበቃሉ ማለት ነው። በዘንድሮ የሴቶች የአፍሪካ ዋንጫ የሚያሸንፈው ቡድን 1 ሚሊዮን ዶላር እንደሚያገኝ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ይፋ ማድረጉ ይታወሳል። ከባለፈው አጠቃላይ ከነበረው በሞሮኮ እንደ አውሮፓውያን አቆጣጠር በ2022 ከነበረው ሽልማት የ40% ብልጫ እንዳለው ካፍ አስታውቋል። ካፍ ደግሞ ይህንን ያደረገበት ምክንያት በአፍሪካ የሴቶች እግር ኳስ ልማትና እድገትን ለማፋጠን እንደሆነና ይህንንም ድጋፉን አጠናክሮ እንደሚቀጥል የካፍ ፕሬዚዳንት ደቡብ አፍሪካዊው ዶክተር ፓትሪስ ሞትሴፔ ገልጸዋል ማለት ነው። እንግዲህ በጣም አጓጊ የሚባል ሽልማት ነው ያለው ማለት ነው። አጠቃላይ ለሚያሸንፈው ቡድን ማለት ነው ከ3.4 ቢሊዮን ዶላር በላይ ነው አጠቃላይ ሽልማት፣ ሚሊዮን ዶላር በላይ ነው አጠቃላይ ሽልማት ለቡድኖቹ ይበረከታል ተብሎ የሚጠበቀው ማለት ነው። እንግዲህ ይህ እንግዲህ ካፍ ለሴቶች እግር ኳስ የሰጠውን ትኩረት ያሳያል። እነዚህን ጨዋታዎች እንግዲህ በድህረ ጨዋታ ትንተና የምናቀርብበት ሰኞ ሰኞ የኢዜአ ስፖርት የሬዲዮ ፖድካስት ፕሮግራም በስፋት እንመለስባቸዋለን። ኢትዮጵያም እሑድ ውድድሩ በሚጠናቀቀው የአፍሪካ የታዳጊ ወጣቶች አትሌቲክስ ሻምፒዮና ላይ ስንተኛ ደረጃን ይዛ አጠናቀቀች፣ ምን ውጤት አስመዘገበች የሚለውንም በስፋት በቀጣይ ፕሮግራሞቻችን ላይ የምንመለስባቸው ይሆናል። ተመልካቾቻችን፣ የዛሬው የኢዜአ ስፖርት ፕሮግራም ይህን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።